አለ ወይ? በእውነት አማራነት አለ ወይ? በሰው ጭንቅላት ልብ ውስጥ የአማራነት ስሜት አለ ወይ የሚል ነበር። አንደኛ ለዚህ ባንዲራ እንደ አማራ የሞተ ማንም የለም በኢትዮጵያ ታሪኮች ውስጥ እስካሁን ደረጃ ድረስ። ሁለተኛው አማራ ብሎ የተነሱት ፕሮፌሰር አስራት ወልደየስ ናቸው። በቅርብ የማውቃቸው ወዳጅ። ይህን በማየቴ በእውነት ይሄ የአማራ ስብሰባ ነው ብያለሁ። እስኪ ንግግሬን ከመጀመሬ በፊት እያንዳንዳችሁ እርስ በርሳችሁ እኔ አማራ ነኝ፣ አንተስ አንቺስ አማራ ነኝ እስኪ ተባባሉ። አማሮች ነን? አማራ ነን? አማራ ነን? አማራ ይሄ ሁሉ መከራ የሚደርስበት ለምንድን ነው? በመሰረቱ ከአይሁዳዊ ታሪክ ጋር በጣም የተያያዘ ነው። ለ3000 ዘመናት ያህል አይሁዳዊ በጀርመን በአውሮፓ ሲኖሩ ጀርመናዊ፣ ፈረንሳዊ፣ እንግሊዛዊ፣ ጣሊያናዊ ሆነው ነበር። ግን ሲረሸኑና ሲገደሉ በአያት በቅድመ አያቱ ክርስትና የተቀበለ አይሁዳዊ ሳይቀር ነው በዛ የዘር ሀረጉ የተገደለው። አማራም እንደዛው ነው። አይሁዳዊ ለዓለም ያበረከተው ቀላል ነገር አይደለም። የመጀመሪያ አንድ እግዚአብሔር እንዲኖር ያበረከተው አይሁዳዊ ነው፣ ሙሴ ነው። ከዛም ክርስቶስ ነው። እናቴ አንድ የምትለው ነገር አለ። ክርስቶስ ለስጋው አደላ ነው። ክርስቶስ ቢነሳ አይሁዳዊን ይክዳል ማለት አይደለም። ትልቁ ስህተት እዚህ ጋር ነው። Replacement theology የሚባል ነገር አለ። እስራኤል ዘስጋ እስራኤል ዘነፍስ የሚባል ይሄ አንድ ትልቁ ጉዳት ይሄ ነው። የቀድሞ እስራኤላውያኖቹ ተንቀው ተወርውረው እኛ ግን እስራኤላዊ ነን የሚል እስራኤልን የመቀማት ባህል ከአውሮፓ ጀምሮ እስከ አፍሪካ በየትም ሀገር ውስጥ የተደረገ ነው። አማራውን ሳነጻጽርላቸው ለ700 ለ800 ዓመት ያህል ቋንቋውን፣ ባህሉን አብሮ የመኖር ሁኔታ ለኢትዮጵያ ትልቁ በረከት ያበረከተው አማራ ነው። የሚጠላበትም ነገር ይሄ ነው። አድዋ ብንል ማይጨው ብንል ሁሉም ብንል የአማራ ባህል ነው አብሮ የመኖር። እኔ በመጣሁበት እናንተ በመጣችሁበት አካባቢ ላይ እኔ እንደፋ ነው የሚለው። የአዲስ አበባ ሰው ይሄንን እንደ ነውር አድርጎ ይመለከተዋል። ሳይበላ አብልቶ እግሩን ሳይታጠብ እግሩን የሚያጥብ ማህበረሰብ ቢኖር አማራው ነው። ለዚህ ነው ጠላት የሆነው፣ ልክ እንደ አይሁዳዊ ማለት ነው። ይህ ሁኔታዎቹን ስንመለከትና ስናጠናቸው አጤ ምኒልክ የሰሯቸው ደግም መጥፎ ነገሮች አሉ። ይሄ በሙሉ በአማራ ላይ ተደፍድፎበታል። ለምሳሌ ከኤርትራኖች ጀምሮ ኤርትራኖችን አጤ ምኒልክ ናቸው አሳልፈው ለጣሊያን የሰጧቸው የሚል አለ። ምኒልክ ሊያደርግም ላያደርጉም ይችላሉ። የአማራ ሕዝብ ግን የሚያገባው ነገር የለም። አፄ ዮሐንስን በተመለከተ ወደ ድርቡሽ ሲሄዱ አብሯቸው ምኒልክ አልሄዱም ላይሄዱም ይችላሉ። ያ ግን የሚኒሊክ ጉዳይ ነው፣ የአማራ ጉዳይም አይደለም። እንደገና ወደ ኦሮሞ አካባቢ ሲመጣ ደግሞ በአርሲ አንደኛ አጤ ምኒልክ በጣም ክርስቲያን የሆኑ አማኝ ክርስቲያን ጡት አይቆርጥም። በመጀመሪያ ደረጃ በእምነቱም ክልክል ነው። ስለዚህ እንደዚህ በጣም አዳዲስ artificial የሆኑ ነገሮች እየታጀሉ እየተከመሩ ለአማራ ሕዝብ መከራ ሆነውበታል። የሚገርማችሁ ይሄ ነገር በጣም ስር ሰዷል። ጥላቻው በጣም በአደገኛ ሁኔታ ነው። ከትናንት ወዲያ ላይ ከአውሮፓ ወደ አውሮፓ የሄደ አንድ ኢትዮጵያዊ ነው እና ከዛ አግኝቼው የሚነግረኝ ሹፌሮች እየታፈኑ ነው። ሹፌሮቹ ሲታፈኑ በሚሊዮን የሚቆጠር ገንዘብ እንዲከፍሉ ይደረጋል። ከዛም ከከፈሉም በኋላ አማራ ከሆኑ ግን ይገደላሉ። እና አንዱ የተረፈው ሹፌር የጎንደር ሰው ነው፣ እንዳጋጣሚ ሆኖ ያዘዞ ሰው ነው። የተረፈው በአያቴ ትግሬ ነኝ ብሎ ነው። እስከዚህ ደረጃ ላይ ደርሷል ጥላቻው። በሌላ በኩል አሁን ወንድሜ እንዳነሳው የ social media ዎች ጉዳይ ናቸው። እነዚህ የ social media ዎች አንዱ የፕሮፓጋንዳ ዘርፎች ናቸው፣ አንዱ የውጊያ ስልቶች ናቸው። ስለዚህ አማራው አማርኛ የተናገረ በሙሉ ለሱ የቆመለት አድርጎ የሚቆጥርበት ጊዜ አለ። በጣም አደገኛ የሆኑ ሁኔታዎች አሉ። ገንዘብ እየተከፈላቸው ምን እየተደረጋቸው የሚሰሩ የ social media ዎች ስላሉ አማራ ይህንን መጠንቀቅ አለበት። አማራ በመጀመሪያ ደረጃ ምንድን ነው ማድረግ ያለበት? ያለበትን ሁኔታ በትክክል ማለት ማወቅ አለበት። ሁሉም ብሔረሰቦች ጠላት አድርገውበታል። ኢህአዴግ ማለት በአማራ ላይ የሚያነሳሳ አንድ ሰው በላ የሆኑ ሰዎች የተሰባሰቡበት ማለት ነው።
ስለዚህ አማራ በየትኛውም ቦታ ላይ የሚነገሩ ነገሮችን ማድመጥ የለበትም። የሚበላና የማይበላ እንዳለው ካችሮት በእስራኤሎቹ፣ እኛም ሀገር እኮ የምናደምጠው የማናደምጣቸውን ለይተን ማወቅ ግዴታ ያስፈልገናል። እኔ የ social media የሚዲያ ሰው ነኝ እና በሚዲያ የሚተላለፉትን ነገሮች አውቃቸዋለሁኝ። ስለዚህ ለእኔ ብሎ አማራው ማወቅ አለበት። ትልቁ የአማራው ትልቁ ችግር ምንድን ነው? ኢትዮጵያን የሚያጠፋት አሉባልታ ነው። በአፄ ኃይለ ሥላሴ ዘመንም አሉባልታ ነው ያጠፋት ኢትዮጵያን። በደርግ ጊዜም አሉባልታ ነው ያጠፋት። አሁንም አሉባልታ ነው። እርስ በርስ በእናትና በአባት ልጅ ይገባሉ። ሌላው ቀርቶ የእናትንና የአባት ልጅን ሁሉ እስከ መከፋፈል ደረጃ ላይ ሊደረስ የሚችል ፖለቲካ ነው ያለው። ምክንያቱም አማራ ጠላቴ ነው ተብሏል። ይህን ጠላት ህብረተሰብ ደግሞ የፈለገውን ድንጋይ ቢሆን አንከባለው ማጥፋት ይፈልጋሉ። ህዝብ ሊድን የሚችለው ማንነቱን identity ውን በትክክል ካወቀ በኋላ ነው። አማራነቱን የማያውቅ፣ በአማራነቱ ያልተረዳ፣ በአማራነቱ የማይቆጭ ማህበረሰብ የትም ሊደርስ አይችልም። እስራኤላውያኖቹ ያሸነፉት እስራኤላዊነታቸው ሲረዱት ነው። ፍልስጤሞቹ የሚታገሉት፣ እንደገና ኩርድሾች የሚታገሉት በኩርድሽነትም በፍልስጤሙነት። የመጀመሪያ ጥያቄ አማራ የመሆን ጉዳይ ነው። እኛ ሀገር ብሔርና nation ተምታቷል። ብሔር ምንድን ነው ሲባል አማራ ነኝ ይላል። ማነው ኢትዮጵያዊ ነኝ ይላል። ኢትዮጵያ የብሔር መጠሪያም አይደለም፣ የሁሉም ብሔር ብሔረሰቦች መጠሪያ ነው። አማራነት በአማራነት የሚያሳፍርም ነገር የለም። አማራ ቋንቋ አለው። አማራ ሃይማኖት አለው። ክርስቲያን ነው፣ ይሁዲ ነው፣ ሙስሊም ነው። አማራ ታሪክ አለው። አማራ ምንድን ነው? አማራ ገበሬ ነው። ከግብርና ባሻገር ወታደር ነው። ሶስተኛው ቀዳሽ ነው። አማራ በሶስቱ ምንትኖች ውስጥ category ውስጥ የምናገኘው ማህበረሰብ ይሄ ለኢትዮጵያ ትልቅ ውለታ የዋለ ነው። ዛሬ እየታገለ ያለው ትክክለኛ አማራ እኮ ጎንደር ውስጥ፣ ወሎ ውስጥ፣ ጎጃም ውስጥ፣ ሸዋ ውስጥ ነው የምታገኙት። አዲስ አበባ ከተማ ውስጥ ምናምን አይደለም። ሰልፍ የሚያደርገው ተቃውሞ እድሜ ለወልቃይት ራያን ተመልከቱ። ዛሬ የሚወጡት ዘፈኖች ሁሉ ከራያ ከወሎ በጣም የሚደነቁ ናቸው። ደጋግሜ የምሰማቸው ናቸው። ይሄ የመጀመሪያው ማህበረሰቡ ማንነቱን ማወቅ ያስፈልጋል።
በትክክል እንግዲህ ማለት ነው እንደሰማችሁት የተናገረው እውነት ነው። ግን ደግሞ ማለት ነው በዚህ አጋጣሚ የምንከተለውን የማናውቅ ስንቶቻችንን የምንከተለውን የምንሄድበትን መንገድ የምንጓዘውን መነሻችን ብቻ መድረሻችን ሳናቅ መነሻችን ብቻ ዝም ብለን አይተን እንደውር የምንመራ የምንጓዝ ስንቶቻችንን? ይሄ ጥያቄው ለእናንተ ነው። በተለይ በተለይ ለዘመዴ ተከታዮች ይሄ እናንተን ይመለከታል፣ እናንተን ይወክላል ማለት ነው። የሰው ልጅ ዝም ብሎ እንደ በግ ግር ብሎ መሄድ ብቻ አይደለም። አንድ ሰው መነሻውን ሲያስብ መዳረሻ የት ነው፣ ዝም ብዬ ብጓዝ መዳረሻ የት ነው ብሎ ማሰብ አንድና አንድ ያስፈልጋል። እኔ፣ አንቺ፣ አንተ አማራ ተብለን እየተገዳደልን ለምንድን ነው ጎጠኛ የምንሆነው? ግን ትንሽ እስኪ እንደዳችሁ ለጎጠኞቹ ከዚህ ላይ ትግሬ ሙቶ ይበልጠናል። ጠላትን ለማጥቃት ሲሉ አንድነታቸው በጣም ሳላደንቅላቸው አላልፍም። እግዚአብሔር ምስክሬ ነው። እኛ ግን አንድ አማራ ተብለን እየተገደልን ጎንደሬ፣ ጎጃሜ፣ ወሎዬ፣ ሽዋ ይህን ያመጣብን ማን ነው? ራሱ ብልጽግና። በሚዲያ እንደሰማችሁት ነው። በሚዲያ ስንቶችን አሰማርቶ ያም ተነስቶ ጎንደር፣ ያም ተነስቶ ጎንደር፣ ያም ተነስቶ ጎንደር፣ ጎንደር የሌለበት አማራ ምኑ ሲያምርና! እናንተ ጎጠኞች ጎንደርን ለምትለያዩ ሁሌም ጎንደር ጎንደር እየወጣችሁ ለምትከፈቱ ክፍታፎች ያለ ጎንደር ትግሉ ያምራል ወይ? No፣ አያምርም። ያለ ሸዋም በተመሳሳይ፣ ያለ ጎጃምም በተመሳሳይ፣ ያለ ወሎም በተመሳሳይ። ስለዚህ እያሰባችሁበት መነሻችሁን ብቻ ሳይሆን መዳረሻችሁንም እያሰባችሁ ብትጓዙ ይሄ መልካም የተቀደሰ ሀሳብ ነው።